ቡራና ሀይሚ ይሄን ቪዲዮ ለምን እንደተሰራ ለምን እንደሰራችሁላችሁ የገባችሁ ሰው አላችሁ? ግን የላችሁም? አላችሁ። ዛሬ ላብራራላችሁ መጥቻለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። እንዴት ናችሁ? ሰላም ናችሁ? አለሁ ደህና ነኝ። ይቅርታ አድርጉልኝ ሰላም ሳላችሁ ዘዋልኩ ወደ ገደለው ማለት ነው። እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ። እንግዲህ ቦታጅራ ላይ ቡራ ሙባረክ የቡታጅራዎችን ሳብ ጎተት አድርገዋቸዋል ማለት ነው። እነ ኤፋ እንግዲህ ሰሞኑን አንድ አረብኛ በምችል ጋለሞታ ብዙ ነገር እየሰሩ እያሳቁኝ ነበረ። በጣም እየሳቁኝ ነበረ። ግን ትናንትና ሀይሚና ቡራ እንዲሁም ሀሰን እንዲሁም ሙባ የሰሩት ቪዲዮ ያልገባችሁ ቲክቶክ ላይ ባለፈው ቡራ አነጋገር አይችልም፣ በጣም ልጅ ነው፣ አላደገም ምናምን ብላችኋቸው ነበር። እንግዲህ ዛሬ ልክ ሀይሚም እንደ ሕፃን አይነት አለባበስ ለብሳ ሁሉም እንደ ሕፃን እንደ ልጅነታቸው መስለው፣ ሀሰን እዚህ ጋር ስለደበቅኩ በጣም ይቅርታ አድርግልኝ። የ editing ችግር ነው። በጣም ይቅርታ። ሀሰንም አለ ማለት ነው ከኒ ጀርባ እና በጣም በሚገርም ሁኔታ ሀይሚ የሌለ ህፃን ልጅ ነው የመሰለችው እና ህፃን ናቸው አላደጉም፣ ቡራ አላደገም፣ አነጋገር አይችልም ምናምን ለምትሉት ቪዲዮ በጣም ይሄ ቪዲዮ ምላሽ ነው። በቃ እንዳለ ማለት ነው። የአፍ የጉሮሮ የእግር የምን የቂጥ ሄዳለ የምናምን የምናምን የሚለው ጨምሮ እንግዲህ ይሄ አንደኛ ክፍል ሆኖ ህፃኖች የሚማሩት ትምህርት ነው። አፍ ጉሮሮ የት ነው የሚባል እንደዚህ ዙር ወደኋላ ተጠንቀቅ ምናምን ነገር ይሄ በቃ እንትን ነው እና ልክ ህፃን ነው አላደጋችሁም ላላችሁት ትክክለኛ መልስ ነው የሰጧችሁ። እግዚአብሔርም በጣም በሳቅ ነው የሞትኩት። እኔ ቪዲዮውን ጨርሼ እስከማየው የሀይሚማ የጉሮሮዋ ነገር በጣም ነው በሳቅ ነው የሞትኩት። ብቻዬን እየሳቅኩ ሌሊቱን አደርኩኝ ደግሜ ደግሜ እያየሁት ማለት ነው። እና ውድ ቤተሰቦቻችን ይሄ ነው እንግዲህ አንደኛ ክፍል ስንሆን እንደዚህ ነው። እግራችሁን ያዙ ምናምን ቅጣት የሚሰጠው እንደዚህ ነው። ልክ እነ ቡራ እሱን ነገር እያሳዩዋችሁ ነው ያሉት። በጣም በሚገርም ሆነ ሁኔታ ነገሮችን ረስተው ፈታ ብለው መጥተዋል። እኔም ፈታ ብያለሁ። በጣም ደስ ብሎኛል። አያችሁ እንዲህ ነው የመልስ ምት። የመልስ ምት ማለት ይሄ ነው። አሁን ቡራ ገብቶታል፣ ሙቤም ገብቶታል። አያችሁ ይሄ ነው በቃ እንዲህ ጠንካራ እንድትሆኑ ያደርጓቸዋል ተመልካቾች ማለት ነውና ቡራ ልጅ ነው አላደገም የሚለው ነገር ይሄው ዛሬ ትክክለኛው ልጅነቱን የሚገልጽ ነገር ቪዲዮ ይዘውላችሁ መጥተዋል። እንዲሁም ሀይሚ አለባበሷ ልክ እንደ ህፃን ህፃን የመሰለችኝ እኔ ገና ሳያት ማለት ነውና ሁሉ ነገሯ አክቷ የካርቶን ወርወራው ምናምን የተጫወቱ ጨዋታ በቃ የህፃን ቪዲዮ ነው የሰሩትና በመሀል የፎረሸ የተሸነፈ የሚባል ይሄ አሁን ህፃን ስንሆን ነው አይደል እንዴ እንደዚህ የምንለውና ብዙዎቻችሁ በጣም ደስ የሚል ጨዋታ ነበር። ብዙዎቻችሁ ደግሞ ሀሰንንና ሙቤን ለማሸማቀቅ የምትሞክሩት ነገር አለ። በቃ ይኸው ሃይማኖትን ባስታከከ ነገር ግን ዋናው ልብ ነው። በልቦናው ይችን ልጅ እህቱ አድርጎ ከሳላት አመንዝራዊ ነገር ልቦ አያስብም ማለት ነው። ሙባረክም ሀሰንም ማለት ነው። ምክንያቱም አንድን ሰው ስትቀርቡት የሆነ ስሜታችሁ የሚመጣው ይችን ልጅ ባፈቅራት ምናምን ፍቅረኛ ብትሆን ብላችሁ የምትመኟት ሴት ነው ልባችሁ ቆሻሻ ነገር የሚያስበው። እነዚህ ግን በንጹህ ልባቸው እንደ እህታቸው ስለቀረቧት ይችን ልጅ ምንም እንትን ተጽዕኖ አያመጣባቸውም፣ ችግር የለባቸውም። በሃይማኖታቸውም ሆነ በምን ያኔ ሰላም ሲሏት ምናምን ሰላም ማለት አው ሀራሜ ነው ብላችሁ ታስባላችሁ ብዙዎቻችሁ። አዎ ነው፣ ግን ቢሆንም ግን ልቦናው ንጹህ ነው። በንጹህ ልቡ ነው ሙባረክ ከሀይሜ ጋር የሚገጥመው፣ ሀይሜ ከሀሰን ጋር ልክ እንደ ቤቱ እንደ እህታቸው አይተዋቸው ነው ማለት ነው። ብዙዎቻችሁ አታሸማቋቸው እንደዛ በማለት ይስሩ ይደጉ። ሌላው ደግሞ እዚህ ጋር እንግዲህ ቡራ ቡራ አላልኩም፣ የቡራ ስም ጥሞኛል፣ ተመችቶኛል። ሌላ አብርሽ እንግዲህ አብርሽና ሩታማ እየተረሳችሁ ነው፣ ሰምታችኋል። አብርሽና ሩታ ትናንትና እንግዲህ እነሱም የመልስ ምት ነው የሰጧቸው። አስቡት ቪዲዮ ማለት ነው። እናንተ በቪዲዮ የምትንጫጩትን እነሱ በተግባር idea እየሰጣችኋቸው ነው። በነገራችን ላይ audience ኦቻችን ማለት ነው። አሁን እዚህ ጋር አብርሽ ይሄ ልጅ የእሱ ልጅ ነው እንዲሆን ነው ብላ ኤልዱ idea ውን ከሩታ ጋር ተነጋግረው ያመጡት ነው። ግን በጣም አላስጨነቃችሁትም። በሚገርማችሁ ሁኔታ እንዲጨነቅ አላረጋችሁትም። ለምን ሩታ እንደዚህ ዝም ቁዝም ከምትይ ቆጣ ብትይ አሪፍ ነበር። እሱ አሁን አንቺን እያየሽ አይደለም እና ቆጣ ብትይ በቃ እንደዚህ ለምን አደረግክ እንዲህ faint ብታስነቂው ምን አለበት? አንቺ ባለፈው faint እንደወደቅሽው ለምን ጠንከር አትይም አንቺ? ይሄ አንቺ ነገር ሩታ prank ማድረጋችም አንቺ በቃ እና በጣም በቃ እኔ ጠብቄ ነበረ የት ያደረኩትን የት የሆነውን ያው እንደምታውቁት አብሮሽ ቶሎ ይናደዳል እና እንደዛ ይሆናል ብዬ ጠብቄ ነበረ። ትንሽ ሰከንድ ነው ያናደዱት። የሆነ ሰዓት ላይ ልሄድ ነው በቃ መኪና ውስጥ ገብቶ ምናምን ልሄድ ነው ዞር በሉ ምናምን ሲል እና ያንን ብቻ ነው እና የልጁ እንትን መልስ በጣም ተመችቶኛል። ምንህ ነው አባትህ ነኝ።
ኤልዱ ደግሞ ጭንቅላቱ ይመስላል እያለች በጣም በቃ ልጁ ግን በጣም ተመችቶኛል። ህፃኑ ልጅ ያሳድግህ የዘመድ ልጅ ነው ብላለች። እንግዲህ የማ ልጅ እንደሆነ አናቅም። በኤልዱ ቪዲዮ የማ ልጅ እንደሆነ በድጋሚ የምናውቀው ይሆናል ማለት ነው። በዚህ አጋጣሚ ኤልዱ እንግዲህ የሩታ ጓደኛ ነበረች። ያው ያብርሽም እህቱ ናት። እህቱ እንደመሆኗ መጠን ኤልዱ እንግዲህ ከሩታ ጎን ነው ያለችው። በጣም ደስ ይላል። እንደምንም ብላ ያው አብረው እንዲጠጋጉ አድርጋ ከጎኗ ነች እስከ መጨረሻው ድረስ። በጣም ደስ ይላል። በዚህ አጋጣሚ ባለፈው ታማም ቅድሚያ ያየነው እሷን ነው እና ኤልዱዬ በዚህ አጋጣሚ ረጅም እድሜና ጤና ይስጥልን። ሁልጊዜም አብራችሁ ተደስታችሁ የምናየ ያድርጋችሁ። ለምንም ቢሆን በችግር ጊዜ የተገኘ ሰው መቼም ቢሆን መቼ አይረሳምና ብዙ ሰው ሩታ ጋር ይስተናገዳል ታውቃላችሁ። ግን የችግሯ ጊዜ ያየሁት ኤልዳን ብቻ ነው እንጂ ሌሎቹ ማንም ሰው አልመጣም፣ እውነት ለመናገር ማለት ነው። እና ኤልድዬ thank you እላለሁ። በዚህ አጋጣሚ ደግሞ እንግዲህ እዚህ ጋር ቶፊክ ለረጅም ጊዜ ከሶፊ በፊት የሚያውቃት ጓደኛው ማለት የስራ ባልደረባ ዩቲዩብ ላይ እየሰሩ ነበር ከዚህ በፊት እና ዛሬ በድንገት አግኝተው surprise ሆኗል ማለት ነው። ግን እንደዚህ ስትተቃቀፉ እንዲህ ኧረ ሶፊዬ የት ነው ያለሽው? አትቀኝም እንዲህ ሶፊዬ? እኔ ግን እቀናለሁ ማለት ነው። እና ቶፊክን ሴቶቹ በፍቅር ነው የሚወዱት ማለት በጓደኝነት ደረጃ ማለት ነው። በሚገርማችሁ ሁኔታ በብዛት ከክርስቲያኖች ጋር ነው የቶፊክ ጓደኝነት። እንደሰማችሁት እንግዲህ ከልጅቷ ጋር በጣም ብዙ ቪዲዮ እየሰሩ ከዚህ በፊት ሶፊ ከመምጣቷ በፊት ያሳየን ነበረ። እና እዚህ ጋር እነሱ በቃ normally እንዴት ነው እንደ ቤተሰብ፣ እንደ የወሎን ባህል ታውቃላችሁ፣ የጎረቤት ሁሉ ቤተሰብ ነው እና እንደዛ አይነት act ነው ያላቸው። እንግዲህ ወለዬ ነው ቶፊቅ እንደምታውቁት እና እሷም ወለዬ ናት። ያው የወሎ ባህል በቃ ጎረቤት ሁሉ ቤተሰብ ነው። እንደዛ ነው እንጂ ይሄ ዘመዴ አይደለም ይሄ ወንድሜ አይደለም አይታወቅም፣ በወሎ ሀገር ማለት ነው። እና ከዛ አንጻር ያን ያክል ብዙም እንትን አላለም። ግን ለረጅም ጊዜ ጓደኛው ስለነበረች በዩቲዩብ ስራ ላይ የስራ ጓደኛው ነው የምላቸው፣ የፍቅረኛው አለኝ ፍቅረኛው ሶፊ ናት። ከሶፊ ውጪ ፍቅረኛ የለም። የሳውዲ የስደት ስጦታ ነች ብሏል ከዚህ በፊት ማለት ነው። በጣም እንደሚወዳት ደጋግሞ ይናገራል። ያው በአንዳንድ challenge ኦች ጸብ ይፈጠራሉ። ግን ያው ፍቅረኛ የእውነተኛ ፍቅር መቼም ቢሆን መቼ አይራራቁምና ድጋሚ ተገናኝተዋል። አሁን ላይ ግን በጣም እነዚህ ሲሳሳቁ ሲተቃቀፉ ሶፊ ምን ይሰማሽ ይሆን ብዬ አሰብኩኝ ማለት ነው። እንጃ እኔ ባሌን ሲያቅፍብኝ ደስ አይለኝም። የሚገርመው ነገር እነሱ ለስራ ነው የተቃቀፉት፣ ማለት ለስራ ሳይሆን በስራ ጉዳይ ስለሚተዋወቁ እንደ ሰላምታ ነው። በቃ የሀገሩ ባህል ነው፣ እንደ ሀገሩ ባህል ማለት ነው። ነጆም ወለዬ ነው ታውቃላችሁ። በቅርብ ጊዜ ተመልሶ መጥቷል። በፊት ከየተንቢ ጋር ነበር የምናውቀው። አሁን ደግሞ ያው ከእነሱ ጋር ተመልሶ መጥቷል። አዲስ ቻናል እንደውም ባለፈው ማርክና አብርሽ ከፍተውለት ነበረ። በጣም ደስ የሚል ደስ ብሎት ነበረ ማለት ነው። የበፊቱ ቻናሉ ተዘግቶበታል። ከየተንቢ ጋር ነበር እኔ የማውቀው ማለት ነው። እና በጣም ደስ ብሎናል ተመልሳችሁ ስለመጣችሁ ማለት ነው። ይቺን ልጅም በጣም ነበር የምወዳት። ብዙ የእስክስታ ቦታ ላይ አያታለሁ። በወሎ እንትን በወሎ አበሻ ቀሚስ ብዙ ጊዜ ውዝዋዜ ላይ አያታለሁ። በጣም ምርጥ ከዋኝ የሆነች ልጅ ናት። በዚህ አጋጣሚ ቶፊክን ያው እንዳትፈርዱበት፣ ስማው ስትሄድ ግን በጣም ነበር የደነገጥኩት እና ብቻ ደስ ይላል። ግን ያው ደስታውን ገልጾላታል። በጣም በአሁን ሰዓት የምታስፈልገኝን ጓደኛዬን ያመጣችሁልኝ ብሏል። ያው ስራ እስከሆነ ድረስ እንግዲህ ምንም ማድረግ አይቻልም። ቶፊክ comment ስር ብዙ ጊዜ comment ኣቸው በጣም የሚደብር ነው። ያው እንግዲህ ቻሉት፣ ምንም ማድረግ አይቻልም። የስራው ባህሪ ነው። በቃ ይህንን ስራ እንደዚህ ብላችሁ ከተቀላቀላችሁ እንዲህ ካልሆነ ማንም ሰው አያያችሁም። ለዛ ነው። Anyways ችኳ ግን ታምራለች። የጆ friend ናት፣ የማን friend ናት? ቆንጅዬ ናት። ማርያምን በጣም ነው ደስ የምትለኝ በፊትም ማለት ነው። እና ከብዙ ከቆንጆ ቆንጆ ሴት ጋር ነው የሚገናኙ ቶፊክ እንደምታዩት ማለት ነው። በ prank idea ከመጣ ደግሞ አይታችኋል ኤፋን እንዴት አድርጎ እንዳንበረከከው ማለት ነው። ብዙ ጊዜ እሱ በ prank ነው የሚታወቀው። ከዚህ በፊትም ሽጉጥ ተመዞበት ነበር ቶፊክ ታውቃላችሁ። እና ብዙ ጊዜ ህይወት የሚያስጠፋ prank ነው የሚሰራው ቶፊክ ማለት ነው። እና ለማንኛውም በጣም ደስ የሚል ቆይታ ነበረ። እንግዲህ የሶፊን መልስ ደግሞ የምንሰማው ይሆናል ሶፊ ምን እንደምትል። እና ባለትዳሮች እንኳን እንደዚህ እየተቃቀፉ ቪዲዮ እየሰሩ እናንተ ለሀይሜና ለቡራ ግንኙነት በጣም በቃ hard hard የሆነ እንትን ንግግር እየተናገራችሁ አላችሁ። ያው የእነ ቶፊቅ እንደምታዩት እንግዲህ ባሌ ሚስቴ ተባብለው እየኖሩም እንግዲህ ይኸው እንደዚህ አይነት ከሌላ ሴት ጋር መተቃቀፍ ምናምን አለ፣ ጓደኝነት አለ። ጓደኝነት ከሌለ ደግሞ ይህንን ቻናል መስራት አይቻልም ማለት ነው። ይሄ የስራው ባህሪ ነው። አትፍረዱባቸው ውድ ቤተሰቦቻችን። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። የራሴን ሀሳብ መስጠት ስላለብኝ ነው። ሀሳብ ስሰጣችሁ የማን ሀሳብ እንደምሰጥ ግራ ስለሚገባችሁ ምስላቸውን አስገብቼ ነው የሰራሁት። ውድ ቤተሰቦቻችን ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ዘና ፈታ እንደምትሉበት ባለሙሉ ተስፋ ነኝ። እናንተም ደግሞ በ comment ስር የተሰማችሁን የራሳችሁን ሀሳብ መስጠት ትችላላችሁ። ይህ ቻናል ዘና ፈታ የምትሉበት ያላያችሁትን የምታዩበት ቻናል ነው። Like፣ subscribe፣ share በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም አዳዲስ ነገር ይዤላችሁ እመጣለሁ። ወደፊት በራሴ የምመጣበትን idea እያመቻቸሁኝ ነው። እስካሁን ድረስ ያው ስላልተመቻቸኝ ነው። አመሰግናችኋለሁ። ወዳችኋለሁ። መልካም ጊዜ። ተቀብለናል። ቶፊቅ prank እንደሆነ ያው ብዙዎቻችሁ አይታችኋል ማለት ነው። እናመሰግናለን። Bye bye። ወዳችኋለሁ።